በመሰሉ የአደባባይ በዓላት በርካታ የውጭ ሀገር ጎብኚዎች ወደ ሀገራችን መምጣታቸው የተለመደ ነው። እኛም ደጋግመን ስለመጡበት ጉዳይና ይህንን በዓል እንዴት አገኛችሁት ስንል ጥያቄዎችን እናቀርባለን። ለዛሬ ግን ከዚህ ባሻገር እነሱም ጋር መሰል በዓላት ይከበሩ እንደሆነ እየጠየቅን ነው። አጠር ያለ ቆይታን የምናደርገው፣ አብራችሁን ሁኑ።
No, we don't. We now don't have such celebration in China. Usually, the festival celebration in China is just like family style.
በቻይና እንደዚህ አይነት የበዓል አከባበር የለም። የእኛ የአከባበር ሁኔታ በአብዛኛው ከቤተሰቦቻችን ጋር ሆነን የምናደርገው ነው። እንዲህ አይነት በትልቁ ሰዎች በመንገድ ላይ ተሰባስበው የሚያደርጉት አይደለም። እንዲህ አይነት አከባበር ላይ ስታደም በአፍሪካ የመጀመሪያ ጊዜ ነው። የአፍሪካ ሕዝቦች በጣም ደስተኛና ተግባቢዎች ናቸው። ሁሉም መዘመርና መደነስ ይወዳሉ። በጣም ደስ ብሎኛል ከእነሱ ጋር በመሆኔ።
I feel very happy just be with them.
አሁን ደግሞ ከአፍሪካ ጋና እህቶቻችንን እዚህ የጥምቀት በዓልን ለማየት መጥተው አግኝተናቸዋል። I think you are enjoying too much.
Yes, we've really enjoyed ourselves.
እውነት ነው። በጣም እየተዝናናን ነው። ሁሉም ነገር ደስ ይላል። በጋና ይህን የሚመስሉ አከባበሮች አሉ። የእናንተ ግን በጣም ደማቅ ነው። የሰዎች ስሜት ደስ ይላል። ጭፈራው ሁሉ ደስ ይላል። ባህላዊ ልብሳችሁም።
I mean, the music, everything. Yeah.
Traditional. Are you dancing together?
Yeah, we are dancing with them. We are all over.
For me.
Yeah.
Thank you so much. Enjoy your time. አሁን ያገኘኋቸው እንግዶቼ ታቦት በመሸኘት ላይ ያሉ ናቸው። አለም ተስፋዬ አስጎብኝ ነው። አንድሪያ ደግሞ ከሮማኒያ የመጣች እንግዳ ናት። Do you celebrate Epiphany in Romania?
Yes, but we are celebrating it at the beginning of January.
እኛም እናከብራለን። የምናከብረው ግን በጥር ወር መጀመሪያ ላይ ነው። እንደዚህኛው በትልቁ የሚከበርም አይደለም። እዚህ ሰዎች ከኛ ሀገር በበለጠ ለእግዚአብሔር ቃል ትኩረት ይሰጣሉ። አከባበሩ ተመሳሳይ ቢሆንም እንደናንተ ደማቅ ልብሶችን አንለብስም፣ ጭፈራም የለም።
Thank you አለም። እንግዲህ ብዙ እንግዶችን ይዘህ ትመጣለህ ለጥምቀት በዓልና የተለየ የሚሆንባቸውና የሚያስደስታቸው ነገር ምንድን ነው ስትታዘብ?
የሰው አለባበስ እና የልጆቹ የጭፈራ፣ የ dancing ኡ፣ የቄሶቹ፣ የዲያቆኖቹ የሚያቀርቡት ዝማሬ እሱ more excite ያደርጋቸዋል፣ ያስደስታቸዋል ብዙ ጊዜ። እና አሁን አሁን ደግሞ የተጀመረው ይሄ ምንጣፍ እያነጠፉ ታቦቱ በምንጣፍ ላይ ሲሄድ ሲያዩ ሰው እንዴት ለዚህ ክብረ በዓል ፍቅር እንዳለው ሲገልጽ ሲያዩ በጣም excited ወይም ደግሞ በጣም ያስደስታቸዋል። ብዙ ጊዜ ያጋጠመኝ እሱ ነው።
የጥምቀትን በዓል እንግዲህ ኢትዮጵያውያን ያልሆኑ እንግዶች ብቻ ሳይሆን ከሀገራቸው ለረጅም ጊዜ ርቀው የቆዩ ኢትዮጵያውያንም ጭምር ናፍቀው መጥተው የሚያከብሩት ነው። እዚህ ከእንግዶቼ ጋር እገኛለሁ። በጣም አመሰግናለሁ። እንተዋወቃችሁ።
ብሌን እባላለሁ። የምኖረው ኢትዮጵያ ነው። አሁን ለረጅም ጊዜ ውጭ ሀገር ነበር የምኖረው። አሁን ከመጣው አንድ አመት ሊሆነኝ ነው። አዎ፣ እሷ እናቴ ነች፣ ትዕግስት ትባላለች። ጓደኛዋ ነው ቡሰ ነው የሚባለው። ለገናና ለጥምቀት በዓል ነው የመጡት። አሁን የመጀመሪያ ጊዜያቸው ነው ይህን በዓል ሲያዩ። እኛም በዚህ አይነት መልኩ ስናየው መጀመሪያ ጊዜያችን ነው። የዛሬ አመት ሙዚየሙ ጋር ቆመን ተከታትለን ነበረ ከልጆቼ ጋር። ዛሬ ደግሞ ስላሴ ጋር ቆመን እያየን ልናይ ነው በጉጉት።
እንግዲህ ከረጅም ጊዜ በኋላ ነው እዚህ የመጣሁት ብለሽኛል እና መቼ ነበረ የመጨረሻውን በዓል ያከበርሽው?
በጣም ብዙ አንድ 14 15 ዓመት ይሆናል የመጨረሻው። ያውም እንዲህ በትክክል አላከበርኩትም፣ ግን ለገና እዚህ ሀገር ነበርኩኝ የዛሬ 15 ዓመት ምናልባት።
የሚናፍቅ ነገር አለው ከሀገር ወጥተው ርቀው ይህንን መከበሩን ሲሰሙ ሲያዩ?
ምንም አይናፍቅ ነገር አለ ወይ ብለሽ ጠይቂኝ፣ እሱ ነው የሚሻለው። ሁሉ ነገር ነው የሚናፍቀው። እንዲህ ያለ ስሜት፣ እንዲህ ያለ ድባብ የት ታገኛለሽ ከኢትዮጵያ ውጭ? በጣም ነው የሚናፍቀው።
አሁን እንግዲህ ከጓደኛሽም ጋር ነው እዚህ የተገኘሽው። ልጅሽ፣ የልጅ ልጆች እናንተም አላችሁና ለውጭ ሀገራት ዜጎች እንደሱ ላሉት ምን ብላችሁ ነው የምትነግሩት? ምን ምን ማየት ትችላላችሁ በዚህ በዓል ነው የምትሏቸው?
በዚህ በዓል ማየት የምትችሉት እኔ ብዬ የምነግረው መቼም ኢትዮጵያዊነትን፣ የኢትዮጵያ ሕዝብ ለሃይማኖት ያለው ክብር፣ መተባበሩ፣ ታሪካችን፣ ሁሉ ነገር ምልሽ ለየት ያለ ስለሆነ የትም ዓለም ላይ የማይታይ ነገር የሚታይበት ሀገር ስለሆነ ያንን ነው ማስተዋወቅ መቼም ሁሌም የምጥረው።
በስተመጨረሻ ደግሞ የጉዳዩ ባለቤቶች ለሆኑት ኢትዮጵያውያን አንድ ጥያቄን እናንሳ። ይህንን በዓል ጠብቆ ለማቆየት ምን መደረግ አለበት?
ባህላችንን ባለበት ሁኔታ ለመጠበቅ ሁላችንም የራሳችን አስተዋጽኦ እያደረግን ይሄ ባህል እንዳይጠፋ በተቻለ መጠን ያው ሁልጊዜ ስለ ባህሉ ባገኘነው አጋጣሚ ስለዚህ ስለ ጥምቀት ምንድን ነው የሚለው ነገር እያስረዳን የሚመጣውም generation ይህን ተቀብሎ ይህንን ባህል ጠብቆ እንዲጓዝ ማድረግ መቻል ነው ማለት ነው።
ባህላዊ ነገሮችን ሁሌ በየጥምቀቱ ማድረግ እና ባህላችንን ጠብቆ ማቆየት የሚኖርብን ይመስለኛል።
በዋነኝነት ያው ሰላም ሲኖር ያው ባህላችንን ብዙ ነገር ጠብቀን ማቆየት እንችላለን። ሁላችንም የየራሳችንን ድርሻ መወጣት አለብን ማለት ነው።
መልካም በዓል ይሁንላችሁ።